አመጋገባችን ብቻ ሳይሆን፣ ጤናችን ብቻ ሳይሆን ህይወታችን በራሱ የተመጣጠነ ነገሮች፣ ግንባታዎች ያስፈልጉታል። እርግጥ ነው ህይወት የሁሉም ነገር ድምር ውጤት ናት። የጤናማ አመጋገብ፣ የእንቅስቃሴዎቻችን፣ ከዛም አልፎ ተርፎ የምናደርጋቸው ነገሮች፣ የምናስባቸው ሀሳቦች፣ የምንከተላቸው አቋሞች የእያንዳንዱ ነገር ድምር ውጤት ነው ህይወት በራሱ ማለት ነው። ወይም ህይወታችን ጤናማ ነው፣ መልካም ነው፣ ጥሩ ነው ብለን ለመጥራት አንዱ ዋነኛው ነገር የተመጣጠነ ህይወትን መምራት ነው። በብዙ መንገድ እኔ ዛሬ ስለምንበላው ምግብ ወይም ደግሞ ስለተመጣጠነ ምግብ የሰውነት እንቅስቃሴዎች ላውራችሁ አልመጣሁም። አንደኛው የሆነውን አሁን ከጠራኋቸው ከዘረዘርኳቸው መዝዤ የተመጣጠነ የህይወት ግንባታ ምንድን ነው የሚለውን እናወራበታለን። ሰላም በያላችሁበት ፈጣሪ ይስጣችሁ እያልኩኝ ወደ ሀሳቤ እገባለሁኝ። ነገር ግን እናንተም ይህንን ቪዲዮ ከመጀመራችሁ በፊት like በማድረግ እንድትጀምሩ፣ እንደዛውም ቤተሰቦቼ ያልሆናችሁ ሰዎች subscribe በማድረግ ቤተሰቦቼ እንድትሆኑ ስል በታላቅ ፍቅር ጠይቃችኋለሁኝ። ወደ ሀሳቡ ስገባ አንዱ የተመጣጠነ ህይወት መገንቢያ የሚባለው ሰላም ነው። ሰላም ሲባል ታዲያ የራሳችሁን ብቻ ማስጠበቅ አይደለም። እርግጥ ነው ሁሉም ነገር ከራሳችን ነው የሚወጣው። የራሳችንን ሰላም ስናስጠብቅ፣ የራሳችንን ሰላም ስንጠብቅ ለሌሎችም እንተርፋለን። ያም ሆነ ይሄ የእናንተን ሰላም ብቻ ለመጠበቅ ብለን ወይም የኔን ሰላም ብቻ ለመጠበቅ ብዬ የሌሎችን ህይወት የምረብሽ ከሆነ፣ አካባቢ ላይ ትኩረቴን የምነፍግ ከሆነ፣ የነዛን ሰዎች በዙሪያ ያሉ፣ በቤቴ ውስጥ ያሉትን፣ በውጭ ያሉትን፣ አካባቢ ላይ ያሉትን ሰዎች የእነሱን ሰላም እየነጠቅኩኝ የኔን ሰላም ልገነባ አልችልም። በየአንዳንዱ ነገሬ በማደርጋቸው ነገሮች የነዛን ሰው ሰላም ትኩረት ያደረገ ከሆነ ወደድኩም ጠላውም መልሶ እኔው ጋር ነው የሚመጣው ያ ነገር ማለት ነው። ምክንያቱም እስቲ ያስቡት፣ በእኔ ምክንያት የሆነ ሰው በጣም አዝኖ ተከፍቶ ባየው በተዘዋዋሪ ራሴን መጉዳቴ አይቀርም። ስለዚህ ሰላም ማስጠበቅ ሲባል ከራሳችሁ አልፎ ተርፎ የሌሎችንም የአካባቢያችሁንም ሰላም ማስጠበቅ ነው እና ሰላም ቁልፍ ነገር ነው እየተመጣጠነ ህይወትን ለመገንባት። ሌላኛው ደግሞ የምትወዱትን ሰው ወይም የምታፈቅሩትን ሰው አለመከተል ነው። መከተል ያለብን ሁላችንም ፍቅርን ነው። ይህ ሲባል የምንወዳቸውን የምናፈቅራቸውን ሰዎች ልንቆጣጠራቸው እንፈልጋለን። የእኛ ከሆኑ በኋላ ይሄ የነሱ መውጣት መግባት፣ የሚያስቡት አስተሳሰብ፣ የሚያደርጉት ነገር ሁሉ እኛን እንዲመለከተን እንፈልጋለን። ሌላው ቢቀር የሆነ ሀሳብ አንስተን ሀሳብ እያፋጨን ከሀሳቦቻችን ጋር እየተንሸራሸርን እያለ እንኳን ሰዎች ባሉበት ቦታ ወይም በተለያዩ ሁኔታዎች ውስጥ እኛን የሚቃወም ነገር እንኳን ከተናገሩን የሚመስለን የማይወዱን፣ የማያፈቅሩን ወይም ፍቅራችን የቀዘቀዘ፣ ምክንያቱም የነዛ ሰዎች የግል ሀሳብ ከኛ ከፍቅር ህይወታችን ጋር የተገናኘ እናደርገዋለን። ከዛም አልፎ ተርፎ ጸቦች ሲፈጠሩ፣ ያ የምንወደው ሰው ሲሳሳት ሲያጠፋ እኛ እንዲያጠፋ አንፈቅድለትም፣ እንዲሳሳት አንፈቅድለትም። በቃ ሁሉን ነገር ለእኛ ሲል ትክክል የሆነ ነገር እንዲያደርግ እንፈልጋለን። ይህም ከምን የመጣ ነው? የወደድናቸውን የኛ ያደረግናቸውን ሰዎች፣ አብረውን ያሉ ሰዎችን መቆጣጠር እንፈልጋለን፣ መከተል እንፈልጋለን እና እነዛን ሰዎች ስንከታተል ጤናማ ህይወታችንን ጤናማ ግንኙነታችንን እናበላሻለን። ስለዚህ ማወቅ ያለብን የምንወዳቸው ሰዎች፣ የምትወዷቸው ሰዎች የመሳሳት፣ የማጥፋት፣ የግል አመለካከት የማራመድ የነዛ ነገሮች ስብስብ መሆኑን ማመን መቻል አለባችሁ። እናንተም ቢያፈቅሩም እናንተም ቢወዱ ከኛ ጋር መኖርም ቢመርጡ እንኳን የግላቸው የሆነ ነገር ግን አላቸው እና ሁሉን ነገር ከእናንተ ጋር ከኛ ጋር ልንደምረው ልናቀላቅለው አይገባም ለማለት ያህል ነው። ስለዚህ ጤናማ ህይወትን ለመገንባት ይህንን ራሱ መቀበል፣ አብረውን ያሉ ሰዎችን መቀበል ከነስተታቸው ከነጥፋታቸው እንደሚባለው ልጄን ከወደዱ ከነ ምናምኑ እንደሚባለው እነዛን የግል አመለካከታቸው ከኛ ጋር ባይመሳሰል እንኳን ልንቀበልላቸውና ልናከብርላቸው ይገባል። እኛን ለማጥቃት ያደረጉት ወይም ደግሞ ፍቅራቸው ስለቀዘቀዘ የሆነ አድርገን ማሰብ የለብንም እና ለጤናማ ህይወት ግንባታ አንዱ እሱም ተመራጭ ስለሆነ። ሌላው ደግሞ ምንድነው? ይሄ በብዙ በትልቅም በትንሽም ነገሮች የሚከሰቱ የሚፈጠሩ ናቸው። ጽኑ አመለካከትን መቀየር መቻል። አንዳንድ ሰው አለ ድርቅ ያለ አመለካከት የሚይዝ፣ በቃ እኔ ያልኩት ትክክል ነው፣ ትክክል ነው፣ የሌሎችን ሀሳብ አስተያየት አልሰማም። ሌላው ቢቀር ውስጥ ውስጣቸውን እንኳን ልክ እንዳልሆኑ ቢያውቁ ያንን ያላቸውን አቅም የሚያጡ ይመስላቸዋል። በተለይ የበላይ ቦታ ላይ ከሆኑ፣ አለቃ ከሆኑ፣ የሆነ ነገር ከሆኑ ያችን ጽኑ አቋማቸውን ለመቀየር አይፈልጉም። ወዳጄ፣ በሚለዋወጥ ዓለም ውስጥ የሚለዋወጥ አመለካከት ሊኖረን ግድ ይላል። ያም ማለት ይሄ እንደ እስስት እዚህም እሺ እዛም እዛ ምናምን ይሄ ተለዋዋጭ፣ እሱ ሌላ ነገር ነው። ተለዋዋጭ አቋም የሌለው ሰው መሆን ሳይሆን ሀሳቦችን መገበያየት፣ የሌሎችን መቀበል፣ የራሳችንን እንዲቀበሉልን እንዲወስዱልን እንደምንፈልገው ሁሉ የሌሎችን ሰዎች ሀሳቦችን መቀበልና ማስተናገድ ግዴታ ነው። አስቡት፣ እንደነዚህ አይነት ጽኑ አቋም ያላቸው ሰዎች ንጉስ ሲሆኑ ወይ ደግሞ አሁን ባለንበት ሁኔታ የሀገር ገዢ ሲሆኑ፣ ሀገርን የሚያስተዳድሩ ሲሆኑ ምን ሊፈጠር እንደሚችል። ግን በእውኑ ዓለም ምን አለ? መንግስት ቢሆኑ እንኳን፣ የሁሉ ነገር ስልጣን እነሱ ላይ ቢሆን እንኳን አማካሪዎች አሉ። በድሮ ጊዜም የንጉስ አማካሪዎች አሉ እና ንጉስ ብቻውን ፈላጭ ቆራጭ የሆነ ቢመስለን እንኳን ጥሩ ልብ፣ ይሄ የጸና አቋም የሌለው፣ የኔ ብቻ ልክ ይሁን ያለ ካልሆነ በስተቀር የአማካሪዎችን እጅግ በጣም ብዙ አማካሪዎች በዙሪያቸው ይኖራሉ እና የነዛን አማካሪዎች ነገሮች እየሰሙ ነው ሀገርን የሚያህል ነገር የሚመሩት ማለት ነው። በግል ህይወታችንም ስንመጣ ጽኑ አቋሞችን የምናስተናግድ አይነት ከሆንን እነሱን መቀያየር መቻል አለብን። ምክንያቱም ለጤናማ ህይወት ያ አይገነባንም፣ አስፈላጊ አይደለም። ጤናማ ህይወትን ልንገነባበት አንችልም። እናም ይሄ ተቀያያሪ ነገሮችን ከሰዎች መስማትን፣ የእኛን ሀሳብ ስንወረውር እንደሚቀበሉልን ሁሉ ልክ ሳንሆን ስንቀር ደግሞ እኔ ያልኩት ብቻ ልክ ነው ብለን ይሄ ችክ ማለት ለራሳችን ለጤናማ ህይወታችን ጥሩ አይደለም። ሌላው ደግሞ እጅግ በጣም አብዝተን ብንጠቀመው ጥሩ ነው የሚባለው ትዕግስት ነው። ትዕግስተኛ መሆን መቻል አለብን። በትዕግስት ውስጥ ብዙ ነገሮች ይደረጋሉ፣ ብዙ ነገሮች ይሆናሉ። ለሰዎች ትዕግስትን ልንሰጥ ልናደርግ ይገባል። ለራሳችን ትዕግስት ሊኖረን ይገባል። ለተለያዩ ነገሮቻችን ትዕግስት ያስፈልጋል እና ትዕግስት የሚባለውን ነገር በደንብ ውስጣችን ውስጥ ስለሚያስፈልገን ልንጠቀመው፣ ልንቀበለው፣ ልንገነባው አስፈላጊ ነው። በመጨረሻ ማንሳት የምፈልገው ይቅርታ ነው። የይቅርታ ልብ ሊኖረን ይገባል። አሁን ሁሉ ነገር ውስጣችንን ባሳሳበት ወቅት፣ ሁሉ ነገር ሆድ በሚያስብሰን ጊዜ አስፈላጊው ነገር ይቅርታ ነው። የይቅርታ ልብ ከሌለን ከራሳችን ጋር ራሱ መዋሃድ አንችልም። ምክንያቱም ይቅርታ የሚያስፈልገው ሁልጊዜም እንደምለው ለራስም ስለሆነ ማለት ነው እና እነዚህን ህይወታችንን ሊገነቡልን የሚገቡ ነገሮችን አጥብቀን ልንፈልጋቸው፣ ልንማራቸው፣ ልንኖራቸው፣ ልንለማመዳቸው አስፈላጊና ተገቢ ነገር ነው እላለሁኝ። እናንተም ለጤናማ ህይወት ግንባታ ጠቃሚ ነው የምትሏትን ነገሮች አስተያየቱ ላይ እንድትጽፉልኝ ስል እጠይቃለሁኝ። ለዛሬ ያስኩላችሁ ሀሳብ ይህንን ይመስላል። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ቸር ቆዩኝ።